ነው። ከዛ ሁለት የምናያቸው ነገሮች አሉ። ቀጥሎ የተናገራቸው ሰዎች የተቃወሙት ማለት ነው። ደህንነት ያጣል የሚለው ሀሳቡ ትክክል ነው፣ እንደዛ ነው። ቅድም ነግሬያቸዋለሁ። እንደዛ የሚያምኑ ቤተ እምነቶችን ነግሬያቸዋለሁ። እንግዲህ የፕሮቴስታንት sect ኦችን ነግሬያቸዋለሁ። So ወደ ቪዲዮ እንሂድና ቀጥሎ ቪዲዮ ወደ ተሰሩበትና ተቃውሞ ወደ መጣባቸው ሀሳቦች ደግሞ ወደ ዘኔ ወደዛ እንመጣለን ማለት ነው። ተባረኩ። Comment ላይ የፈለጋችሁትን ሀሳብ መስጠት ትችላላችሁ። እሺ፣ comment ላይ መቃወምም ትችላላችሁ፣ መደገፍ ትችላላችሁ ምናምን። ስድብ ግን እንዳትሳደቡ። ስድብ ከተሳደባችሁ ማንንም ቢሆን ማለት ነው፣ እርስ በርስም ቢሆን ስትሰዳደቡ ከተገኛችሁ block ነው የምትደረጉት። አትሰዳደቡ። እሺ፣ እንደዛ አትበሉ። ትክክል አይደለም፣ ትክክል ነው፣ ይሄ ነው፣ እንደዛ ነው ነው ማለት የሚቻለው እንጂ ስድብ ትክክል አይደለም። እሺ አቤኒ ይቀጥል።
ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ።
ቆይ ቆይ ቆይ፣ አንዴ pause አድርገው። ደህንነትህን በሂደት ሙሉ ታደርገዋለህ የሚል ነገር ተናገረ እዚህ ጋር። ደህንነትህን አሁን በሂደት ሙሉ ታደርገዋለህ የሚል ነገር ነው የተናገረው ዘኔ። ደህንነትህን በሂደት ሙሉ ታደርገዋለህ። አሁን ደህንነትህን በሂደት ሙሉ ታደርገዋለህ ማለት የተሰጠህ ግማሽ ደህንነት ነው ማለት አይደለም። አሁን እዚህ ጋር እኔ ዘኔ ማብራሪያ ይሰጥበታል። እኔ miss እንትን ተደርገዋል ብዬ ነው ማስበው። አሁን ቀጥሎ ከሚናገራቸው ሀሳቦች ጋር ስታገናኙት እሱ ለማለት የፈለገው ምንድን ነው? ደህንነትህን አስጠብቅ ነው። ደህንነት አግኝተሃል፣ የዘላለም ሕይወት አግኝተሃል፣ እሱን አስጠብቅ። ማስጠበቅ ከቻልክ of course እንደዛ አይደል የምንለው? አሁን እኮ እያልን ያለ ነው እሱ ነው። ለምሳሌ ኢየሱስን አምነህ አይደለም እንዴ ዳንከው? ያን እምነትን ማጽናት አለብህ። መዳንን ፈጽም የሚለው እኮ እሱን እኮ ነው። ይዝ አስጠብቅ ነው። Okay፣ እስከ መጨረሻው የሚጸና እሱ አይደል እንዲህ ያለው ኢየሱስ። ስለዚህ ጽና ነው። በማመንህ መጽናት አለብህ፣ አለበለዚያ ትወጣለህ ነው። እና እሱ እዚህ ጋር እያለ ያለው ጎዶሎ እምነት ነው የተሰጠ። ከዛ በኋላ ሙሉ የሚሆነው በሂደት ታይተህ ነው ምናምን አይነት አይደለም። እንደዛ አይደለም። እኔ እንደዛ አልተረዳሁትም። ቀጥሎ በሚያነሳቸው ሀሳቦች ማለት ነው። እሱ እየተናገረ ያለው ምንድን ነው? Okay፣ አምነህ ድነሃል። Okay፣ በክርስቶስ ኢየሱስ አምነህ ድነሃል። ያንን ማመንህን ማስቀጠል አለብህ ነው። Okay፣ በክርስቶስ ኢየሱስ አምነህ አይደል የዳንከው? ያን እምነትህን ማስቀጠል አለብህ፣ እስከ መጨረሻው ጸንተህ መቆየት አለብህ። በዛ ነው ቀጥሎ የሚያመጣው ሀሳብ። በእርግጥ እንትኑ አሻሚ ነው፣ ቃላቱ አሻሚ ነው። Okay፣ በሂደት ሙሉ ታደርገዋለህ የሚለው ቃላት አጠቃቀሙ አሻሚ ነው። ግን I think መረዳት ለፈለገ ሰው ቀጥሎ የሚያነሳው ሀሳብ፣ ቀጥሎ ነገሩን ያብራራበት መንገድ ምን እያለ እንደሆነ በቀላሉ እንድትረዱት ያደርጋችኋል። አቤኒ play አድርገው።
መንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው፣ አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቀስ ሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳ
ስትሰሙ sharp ሁኑ። እሺ፣ በጣም በጣም sharp ሁኑ please። አሁን ዘኔ እዚህ ጋር በቅጽበት እኮ ድናችኋል እኮ እያለ ነው። በቅጽበት ነው መዳናችሁ እያለ ተናግሯል። በደንብ ስሙት። ትንሽ ወደኋላ መልስና በደንብ ስሙት። እሺ፣ በቅጽበት መዳኑን እሱን confirm አድርጎ ነው መዳናችሁን ፈጽሙ የሚለውን ቃል ቀጥሎ የሚናገረው። መዳናችሁን ፈጽሙ ማለት ያንን እምነታችሁን እሱን አስጠብቁ ነው። Okay፣ play አድርገው፣ ትንሽ ወደኋላ መልሰውና play አድርገው።
ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ
አያችሁ፣ ምንም እንኳን በቅጽበት ብትድኑ አለ። Okay፣ ምንም እንኳን በቅጽበት ብትድኑ፣ okay፣ ድነት ቅጽበታዊ መሆኑን confirm አድርገዋል። ቀጥሎ ግን የሚናገረው ምንድነው? እምነታችሁን ማትፈጽሙ ከሆነ አለ። Okay፣ እምነት መፈጸም ማለት ከዚህ በፊት እንደተነጋገርነው እንግዲህ አቋርጦ መውጣት አለ። ቅድም እንዳልኳችሁ ማለት ነው። ሰዎች አቋርጠው የወጡ ሰዎች አሉ። ወደፊትም አቋርጠው ሊወጡ የሚችሉ ሰዎች አሉ። ያንን መፈጸም ማስቀጠል አለባችሁ ነው ሀሳቡ። እሺ፣ ቀጥሎ በሚለው ነገር መረዳት ይቻላል ያልኩት ያኛው ለቃላት አሻሚ የነበረው ነገር በዚህ ነው። ከዚህ ተነስቼ ነው እንደዚህ አይነት ድምዳሜ የሰጠሁት እንጂ የግድ እኔ በ positive thinker ለመሆን እንደዛ ምናምን አይደለም። ዘኔን ለመደገፍ እንትን ሀሳቡ ምናምን አይደለም። I don't think እንደዛ ታስባላችሁ ብዬ አላስብም። እሺ ቀጥለው አቤን፣ ብታስቡም ችግር የለውም actually እንደዛም ካስባችሁ።
ኧረ ምኑ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን።
ልብህ እንደሚያሳጣህ ታውቃለህ።
እሺ፣ pause አድርገው። አሁን እዚህ ጋር ነው የላችሁ። አሁን እዚህ ጋር ነው። አሁን እዚህ ጋር ዘን የሚናገራቸው ብዙዎቹ አሁን የኛ ልጆች ቪዲዮ እንዲሰሩበት የሆነው አይቻለሁ። አሁን እዚህ ጋር ጀምሮ ነው ቪዲዮ የሰሩት። መንግስተ ሰማይ የሚያሳጣ ብሎ ሀሳብ መዘርዘር ጀምሯል እዚህ ጋር ማለት ነው። Okay፣ መንግስተ ሰማይን የሚያሳጣህ ብሎ ሀሳብ መዘርዘር ይጀምራል። I think እዚህ ጋር ነው ብዙ ሰዎች ቪዲዮ ሰርተውበታል። እዚህ ላይ በጣም ብዙ ሰዎች ቪዲዮ ሰርተውበታል። እንዳልኳችሁ አሁን ቪዲዮ እኔ ካየኋቸው እንግዲህ እኔ እንትን ያላቸውን ሰዎች ብቻ ነው። ለምሳሌ አማን ሰርቶበታል አይቻለሁ። አማን ሻሎም ቪዲዮ ሰርቷል ዘኔ ላይ ማለት ነው። እንዳልኳችሁ የቆረጠ ነው የኔ ድምፅ።
ትንሽ ትንሽ እየሄደ ይመለሳል።
እየተቆራረጠ ነው።
ያርጉ ሀሳብ እናርጉ። አዎ፣ መሀል መሀል ላይ እየተቆራረጠ ነው። ሙሉ ሀሳቡን ሳንሰማውና tap tap
አሁን ነው ወይስ ቅድምም ጀምሮ ነው?
አይ፣ አሁን ነው፣ አሁን ነው የጀመረው።
እሺ፣ አሁን ነው መቋረጥ የጀመረው ወይስ ቅድምም እየተቋረጠ ነበረ?
አልነበረም።
ትንሽ ነው፣ ያን ያህል አይደለም።
እሺ፣ ከተመለስኩ ልናገር። ስለዚህ መጨረሻው ላይ ነው የሰሩት። አሁን እንዳልኩት ነው። አንዳንዶች እንደዛ እንደተረዳችሁት አስባለሁ። ቪዲዮ ሲሰሩ የኛ ልጆች የሰሩት ቪዲዮ የሰሩት ዘኔ ደህንነት ይታጣል ብሎ አስተምረዋል፣ ስህተት ነው ብለው አይደለም የሰሩት። እንዳልኳችሁ ቅድምም ስናገር ነበር። ለምሳሌ እኔ ሁለት ሶስት ሰዎች አይቻለሁ። አንዱ አማን ሻሎም ነው። አማን ሻሎም ቪዲዮ የሰራበት ካልቪኒስት ስለሆነ ዘኔ ደህንነት ይታጣል ስላለ አይደለም። እንደዛ አይደለም ቪዲዮ የሰራበት። ቪዲዮ የሰራው መጨረሻ ላይ የሚናገረው አለ። ዘኔ መጨረሻ ላይ የተናገራቸው ሀሳቡን ካስቀመጠ በኋላ መጨረሻ ላይ የተናገራቸው አሉ። አሁን ቀጥሎ የምትሰሟቸው እሱ ላይ ነው ሀሳብ የሰጠው። ብዙዎቹ የኛ ልጆች ሀሳብ የሰጡት እሱ ላይ ነው። ያኛው view እንዳለ የታወቀ ነው። ይታጣል አይታጣም የሚለውን view ቅድም አሳይቻችኋለሁ። ይታጣል የሚልና አይታጣም የሚል view አለ። ለሁለቱም ሀሳቦች መጽሐፍ ቅዱስ ጥቅሶች ይነሳሉ። Okay, so እሱ ላይ አሁን ተመልሼ ወደኋላ ልመለስ አይደለም የምለው፣ ግን ብዙ ሰዎች ሀሳብ የሰጡት መጨረሻ ላይ ከተናገራቸው ንግግሮች በመነሳት ነው እንጂ ደህንነት ይታጣል ከማለቱ ጋር የተያያዘ አይደለም። እና እንደዛ የተረዳችሁ ሰዎች ስላላችሁ እሱንም ተረጋጉ፣ ወደዛ አትለጥጡት ለማለት ነው። ከእሱ ጋር የተገናኘ አይደለም ነው። እሺ፣ so መጨረሻ ላይ play አድርገው አሁን ከመጨረሻው አቤንዬ መጨረሻ ላይ።
ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወትን demand ያደርጋል።
የመንፈስ ፍሬ ግን ፍቅር፣
አይ በቃ አቁሙ አቤንዬ፣ ቪዲዮ ሊያልቅ ነው። አሁን እንዳልኳችሁ ብዙዎቹ እዚህ ጋር ነው አሁን ቪዲዮ የሰሩት።
በልብህ ምክንያት፣ ቂመኛ በመሆን ምክንያት፣ ጨካኝ በመሆን ምክንያት፣ እንደዚህ በመሆን ምክንያት መንግስተ ሰማይን ልታጣ ትችላለህ ብሎ ዘኔ ተናግሯል። መጨረሻ ላይ ብዙዎቹ ትክክል አይደለም፣ እንዴት እንደዚህ አለ ብለው ቪዲዮ እንዲሰሩ የሚያደርጋቸው በዛ ምክንያት ነው። እንዳየሁት የብዙዎቹ ቪዲዮ ካየሁት በጣም ትኩረት አድርገው ሲናገሩ የነበረው እንዴት specific አድርጎ እንደዚህ ስለሆንክ፣ እንደዚህ ስለሆንክ፣ እንደዚህ ስለሆንክ መንግስተ ሰማይን ልታጣ ትችላለህ አለ ብለው ነው ቪዲዮ የሰሩት ሰዎች። Okay፣ አሁን እንደዚህ ብለው ቪዲዮ የሰሩት ሰዎች እኔ ትክክል አይደሉም አልልም። እነሱ እንደዛ ብለው መስራታቸው ቪዲዮ ትክክል ናቸው፣ ምንም ጥያቄ የለውም። ትክክል ናቸው። እነሱ እንደዚህ ብሎ መናገሩ ትክክል አይደለም ብለው ተናግረዋል። So እኔ አሁን በዚህ ጉዳይ ላይ የምሰጠውን የኔን ሀሳብ ስሙ። በዚህ ጉዳይ ላይ አሁን መጨረሻ ላይ የተናገረውን ዘኔ ሀሳብ ማብራራት ያስፈልጋል። ዘኔ ሊያብራራው ይገባል። አሁን መጨረሻ ላይ የተናገረውን ማለት ነው። ቅድም እንዳልኳችሁ መጽሐፍ ቅዱስ ሁለት ነገሮች ላይ በጣም ትኩረት ሰጥተው፣ ደህንነት ማጣትን በተመለከተ ሁለት ነገሮች ላይ አጽንኦት ሰጥቶ መጽሐፍ ቅዱስ ተናግሯል። So በዚህ ጉዳይ፣ በዚህ ጉዳይ፣ በዚህ ጉዳይ ያለው ዘኔ መጨረሻ ላይ ማለት ነው። በእነዚህ ደህንነት ይታጣል ማለቱ ስህተት አይደለም። ዘኔ ትክክል ነው። የኔም አቋም ነው። ደህንነት ይታጣል። እኔ ደህንነት ይታጣል ብዬ ነው ማምነው። ሰው በገባበት ይወጣል ብዬ አምናለሁ። አምኖ ነው የዳነው፣ ክዶ ደግሞ ይጠፋል። ምንም ጥያቄ የለውም። መጽሐፍ ቅዱስ እሱን ነው የሚናገረው። Okay፣ ቅድም እንዳሳየኋችሁ በግልጽ የተቀመጡ ክፍሎች አሉ። ሰዎች አምነው ድነዋል፣ ክደው ደህንነታቸውን ሊያጡ ይችላሉ። እርግጥ ነው በስራቸው ይክዱታል እያልኩ ያለሁት ደግሞ ሀሳብ ቅድም ተነጋግረናል። በኃጢአት አይደለም። አሁን እኔ መጽሐፍ ቅዱስ ክርስቲያኖች ኃጢአት ሲሰሩ ይጠፋሉ የሚል ትምህርት የለውም። መጽሐፍ ቅዱስ የለውም እንደዛ። መጽሐፍ ቅዱስ የሚለው ምንድን ነው? እንዳልኳችሁ ኃጢአት መስራትና በኃጢአት ጸንቶ መኖር ሁለቱ በጣም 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 ልዩነት አላቸው። በጣም ልዩነት አላቸው። ኃጢአት በመስራትና በኃጢአት ጸንቶ መኖር ማለት እንደዛ ቅድም በኃጢአት በመስራት መጽሐፍ ቅዱስ እንዳልኳችሁ እኮ ነው። በጣም በቃ በነገር ሁሉ እንደኛ የተፈተነ እያለ ማለት ነው። በድካማችን ሊራራልን የማይችል ሊቀ ካህን አይደለም ያለን እያለ፣ okay፣ በድካማችን እንደሚራራልን፣ እንደሚያግዘን፣ ጠበቃችን advocator እንደሆነ በአብ ዘንድ ኃጢአት ብንሰራ ስለኛ እንደሚከራከር መጽሐፍ ቅዱስ ይናገራል። Okay፣ እና በክርስቶስ ኢየሱስ አምነው የዳኑ ሰዎች ኃጢአት ሰርተው በኃጢአት ምክንያት ኃጢአት ስለሰሩ ደህንነታቸውን ያጣሉ የሚል መጽሐፍ ቅዱስ ትምህርት የለም። እንዳልኳችሁ ግን በኃጢአት ጸንተው ቢኖሩ፣ አዎ፣ ጸንተው መኖር ማለት ምን ማለት ነው? እሱ ነው አሁን መመለስ ያለበት። ጸንቶ መኖር ማለት ምን ማለት መሰላችሁ? ሰዎች ቅድም ጥሩ ምሳሌ ሰጥቻችኋለሁ። አሁንም ከዛ የተሻለ ምሳሌ አልሰጣችሁ፣ ብዙ ጊዜ እሱን ስለምሰጣችሁ። ለምሳሌ ግብረ ሰዶሞች መጽሐፍ ቅዱስ በግልጽ በመጽሐፍ ቅዱስ ውስጥ በግልጽ ኃጢአት እንደሆነ፣ okay፣ ለማይረባ አእምሮ ተላልፎ የተሰጡ ሰዎች ድርጊት እንደሆነ መጽሐፍ ቅዱስ ይናገራል። አንድ ሰው በክርስቶስ ኢየሱስ አምኜ ድኛለሁ ብሎ ግብረ ሰዶም ሆኜ ብኖር ችግር የለውም፣ በቃ አንዴ በጸጋው ድኛለሁ ብሎ ግብረ ሰዶም ሆኖ በዛ ኖሮ ኖሮ ቢሞት ይሄ ሰው ጌታን በስራው የካደው ነው፣ ቅድም እንዳሳየኋችሁ ማለት ነው። So ይሄ ሰው የጠፋ ሰው ነው፣ ደህንነቱን ጥሎታል። Okay፣ so እንደነዚህ በኃጢአት ጸንቶ መኖር ማለት ይሄ ነው። ነገር ግን ያ ሰው ኃጢአት ምን የኢየሱስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ደምን የሚያልፍ ኃጢአት ምድር ላይ የለም። ምንም አይነት ኃጢአትና በደል ቢሰራ ያ ሰው ንስሐ ቢገባ፣ ትክክል አይደለሁም ተሳስቻለሁ ብሎ በእግዚአብሔር ፊት ንስሐ ቢገባ ያ ሰው የዳነ ሰው ነው፣ የጸደቀ ሰው ነው። Okay፣ ያንተ ኃጢአት ከኔ በላይ ነው፣ አስቸግረሃል፣ በደልህ በጣም በዝቷል፣ እንዲና እንደዛ ነው ተብሎ ተመዝኖ ተለክቶ ምና እንደዛ አይደለም። ሰዎች ለንስሐ በቀረቡ ጊዜ ሁሉ ያ ሊያድናቸው እያለ ማለት ነው መጽሐፍ ቅዱስ የሚናገር ማለት ነው። ዘወትር ነው። Okay፣ የተዘጋ አይደለም። Okay፣ ልክ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል፣ እንደሱም አይደለም። የተዘጋ አይደለም። የእግዚአብሔር የምሕረት ምዕራፍ የተዘጋ አይደለም። ግን ሰዎች መመለስ አለባቸው። Okay፣ እንጂ በኃጢአት ጸንተው አልመለስም ብለው በኃጢአት ጸንተው ቢኖሩ እነዛ ሰዎች መጨረሻቸው ጥፋት ነው። መጽሐፍ ቅዱስ በግልጽ ነው ያንን የሚናገረው ያለምንም ማሻማት። ግን ኃጢአት በመስራት የሚለውን ነገር ጥንቃቄ ማድረግ ያስፈልጋል። እሱ ትክክል አይደለም። ኃጢአት በመስራት ሳይሆን ኃጢአት መስራትና በኃጢአት ጸንተው መኖር ሁለቱ ልዩነት አላቸው። So እሱ ላይ ጥንቃቄ መደረግ አለበት ማለት ነው። So መጨረሻ ላይ የተናገራቸው ዘኔ የተናገራቸው ይሄን ቢያደርግ፣ ይሄን ቢያደርግ፣ ይሄን ቢያደርግ ያለው አለ ብሎ የዘረዘራቸው አለ። እሱ I think ማብራሪያ የሚፈልግ ነው።
ማብራሪያ ከዘኔ የሚፈልግ ነው። እሱንም ትክክል አይደለውም ብለው የሰሩትንም ሰዎች እንደ ክፉና እንደ እንትን ወንጌል ጠላት እንደዛ ምናምን አታርጉ። ትክክል አይደለም፣ ይሄ የፕሮቴስታንት እንትን ነው። Okay በቃ አንድ ሰው እንደዚህ ይሄ ነገር ትክክል አይደለም ሲሉ ምንም ችግር የለውም። ያ ሰው ሀሳቡ ምናልባት እኔ እንደዛ ብዬ ነው ማስበው ማለት ነው። Misinterpret ተደርጓል ብዬ ነው ማምነው። So እንደዛ ሲሆን ሰውየው ራሱ ማስተካከያ ማረሚያ እንደዛ ይሰጣል። አይ እንደዚህ ነው እንደዚህ ማለት ፈልጌ ነው ብሎ ሀሳቡን ወይ በግልጽ ያብራራል። Okay የሚታረም ነገር ከሌለው እና አንድ ሰው ተነስቶ ትክክል ነው ስላለ ትክክል አይደለም ስላለም የሆነ ጽንፍ እንዳትይዙ። ወንጌላውያን በተለይ እናንተን አደራ ምለው እንዴት ትክክል እንትና ትክክል አይደለም እንዴት ይባላል አትበሉ። Okay እንትና ትክክል ነው እንዴት ይባላል አትበሉ። Okay ሰዎች ተነስተው የሆነን ሰው ትምህርት ትክክል አይደለም ብለው እንደ እግዚአብሔር ቃል በዚህ በዚህ መንገድ ትክክል አይደለም ብለው ሲሞግቱት it's okay፣ ጤናማ ነው። ይሄ ልንቀበለው ያስፈልጋል። ይሄ የፕሮቴስታንት culture ነው። Okay ሰው ያ ሰው ሀሳቡ የተነሳ ሰው ማብራራት የሚያስፈልግ ከሆነ ነገሩን ያብራራዋል እሱ። Okay እንደዚህ አይ እኔ ይሄንን ያልኩት ይሄ ማለት እንደዚህ ማለት ነው ብሎ ያብራራል። ምናልባት እንደዛ ሲሆን break down ሲደረግ ሀሳቡ ቀላል ይሆናል። እንደ ሰዎች እንዳሰቡትም ላይሆን ይችላል። So አንዳንድ ሀሳቦች እንደዛ ናቸው እና ሰዎች ሲቃወሙም ሲደግፉም መሆን ያለበት ብዬ ማምነው እኔ ግን ያው በእውነትና በልክ መሆን አለበት ነው። Okay ሁልጊዜ የእኔን መርህ ታውቃላችሁ። በእውነት ይሁን አንደኛው፣ በልክ ይሁን። So ሀሳቤን wrap up ሲያደርግ ዘኔ የተናገረው ነገር አለ። ዘኔ ከተናገራቸው ነገሮች ደህንነት ይታጣል የሚለው ነገር ትክክል ነው። እኔም አምናለሁ። ደህንነት ይታጣል የሚለውን እውነት ነው፣ አምናለሁ እኔ። Okay ደህንነት ይታጣል ብዬ አምናለሁ። መጽሐፍ ቅዱስም እንደዛ ያስተምራል ብዬ ነው ማምነው። ሰዎች በክርስቶስ ኢየሱስ እንዴት ይድናሉ የሚለው የሚያሻማ ትምህርት አይደለም። እሱ ብዙ ጊዜ ስትቀላቀሉትም አይቻለሁ። አንዳንድ ሰዎች አይ ይሄ እኮ ልዩ ወንጌል ነው እያላችሁ ስትናገሩ ሰምቻለሁ። እሱ ተቀላቅሎባችሁ ነው። ጳውሎስ ልዩ ወንጌል የሚለው እሱን አይደለም። ከድህነት በኋላ ስላለ ነገር አላወራም ጳውሎስ። ጳውሎስ እንዴት ይዳናል ላይ ነው ስራ የጨመሩትን ልዩ ወንጌል ያላቸው መገረዝ ምናምን የሚጨምሩትን እንጂ ሰው ደህንነቱን ያጣል አያጣም ላይ አይደለም። እንደሱ ላይ አይደለም ጳውሎስ ሀሳብ የሰጠው። ልዩ ወንጌል ነው የዘን የምትሉ ልዩ ወንጌል አይደለም፣ ትክክል አይደላችሁ። ልዩ ወንጌል ነው ብላችሁ ከጳውሎስ ሀሳብ ጋር ልታገናኙት የምትፈልጉት ትክክል አይደለም። ግን እሱም ላይ ደግሞ የተሰጠው comment በተለይ መጨረሻ ላይ የተናገረው በዚህ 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 ምክንያት ልታጣ ትችላላችሁ ብሎ የተናገረው ሀሳብ እሱም ማብራሪያ የሚፈልግ ይመስለኛል። ማብራሪያ የሚፈልግ ይመስለኛል። ሰዎችም ትክክል አይደለም ብለው ቪዲዮም ሀሳብም ሲሰጠው የነበረው እንደዛ ከተናገረው መጨረሻ ላይ ከተናገራቸው ሀሳቦች በመነሳት ይሆናል። እና መጨረሻ ላይ አንተስ የተናገርከው ሀሳብ ዘኔ የተናገረው ሀሳብ ላይ አንተ ምን ሀሳብ አለህ? መጨረሻ ላይ የተናገረው ትክክል ነው አይደለም? Okay ደህንነቱን ያጣል ያለው ትክክል ነው። በጥንቃቄ መኖር ያለበት ሰው ያለው ትክክል ነው። Okay ሰው ቅጽበታዊ ነው እምነቱ ድነቱ፣ ሲያምን ይድናል። ግን እምነቱን መፈጸም ያለበት ያለው ትክክል ነው ወይ? አዎ ትክክል ነው። እምነቱን ማለት ያመነውን እምነት እስከ መጨረሻው አጥብቆ መያዝ ማለት ነው። ትክክል ነው። መጨረሻ ላይ በዚህ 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 ምክንያት እያለ ልቡን ምቀኝነቱን እንትኑን እንትኑን ካለ ሲኦል ይገባል ያለው እሱን እንዴት ታየዋለህ ካላችሁኝ እኔ ማብራሪያ ይጠይቃል። ማብራሪያ ይጠይቃል። እኔ አሁን ስህተትም ነው ትክክልም ነው ትክክል አይደለምም አልልም። መጨረሻ ላይ ላለው ሀሳብ እና ዘኔ ሊያብራራው I think ይገባል ብዬ አምናለሁ። እና ብዙዎቹም ሀሳብ የሰጡት አስተያየት የሰጡት እሱ ላይ ነው። መጨረሻ ላይ በተናገረው ሀሳብ ላይ ነው የሰጡት እና እሱ ማብራሪያ ይፈልጋል ነው እና እንደዛ ነው ልል የምችለው። ጌታ ይባርከኝ፣ ጌታ ኢየሱስ ይባርከኝ፣ ዘኔንም ጌታ ይባርክ። ሌሎቹም ዘኔ ላይ ቪዲዮ የሰሯችሁም ሰዎች ትክክል አይደለም ያላችሁ ሰዎች እናንተም ጌታ ኢየሱስ ይባርካችሁ። ጥሩ ነው። እንደናንተ አይነትም ሰው መኖሩ ጥሩ ነው። ትክክል አይደለም ብለው የሚነሱ ሰዎች እነሱን አትጥሉ። በእውነትና በልክ ይሁን እንጂ ጥሩ ነው። እንደዚህ አይነት ነገሮች ካለመሳሳት ብዙ ጊዜ የሚታደጉን ለዛ ነው። ፕሮቴስታንቲዝሙ እንትኑ እንደዚህ ጭምልቅ እንዳይል ያደረገው እኮ እንደዚህ አይነት culture ስላለን ነው። ሰዎች የፈለጉትን ነገር ተነስተው እንዳይናገሩ እዛው በወንድሞቻቸው ይታረማሉ። ነው ትክክል አይደለም ይሄ ነገር ሲባል ትክክል ካልሆነ ይታረማል። ማብራሪያ የሚፈልግ ነገር ከሆነ ማብራሪያ ይፈልጋል እና ሰዎች አእምሮ ላይ clear እንዲሆን ይደረጋል። ስለዚህ እንደዚህ አይነት culture ኦች በጣም ጠቃሚ ናቸው። ጠቅመውናል እንጂ አልጎዱንም ማለት ነው። እንደዚህ አይነት አስተምህሮቶች የፈለኩት ቢንዬ ሀሳብ መስጠት ትችላላችሁ።